የግብፅ ሚዲያዎች ስለ አባይና ኢትዮጵያ ምን እያሉ ነው? ከ Daily News Egypt ዘገባ ጀምራለሁ። ዘገባው እንዲህ ይጀምራል። ራካ አህመድ ሐሳን የቀድሞ የግብፅ የውጭ ጉዳይ ሚኒስትር ረዳት ነው። ስለ ኢትዮጵያ ሰሞነኛ ሁኔታ ሲናገር ኢትዮጵያ ስምምነቱን ላለመፈረም ገና ከድሮ ስታመነታ ነበር። ይህ አልፈርምም የሚለው አቋሟ ደግሞ እስከ ነሐሴው የሀገሪቷ ብሔራዊ ምርጫ ድረስ ሊዘልቅ ይችላል። እኔ ከድሮም ጀምሬ ከኢትዮጵያ ይህን ታዝቤያለሁ በማለት ራካ አህመድ ሐሳን ሐሳቡን ይገልጻል። ሐሳን ጨምሮ እንደተናገረው አሜሪካ ኢትዮጵያን በስምምነቱ ዙሪያ ታሳምናታለች ብለን እኛ ግብጾች እየጠበቅን ነው። ግን እስካሁን ኢትዮጵያ የምታምንበት መፍትሄ አልተገኘም። እንደሚታወቀው ግብጽ ፍትሃዊ ያልሆነ ነገር ከኢትዮጵያ አትፈልግም፣ የሚገባንን ድርሻ እንጂ። ነገር ግን ግድቡ ለእኛ ግብጾች ጥፋት ወይም አደጋ እንዳይፈጥር እንፈልጋለን። ይህን ስንፈልግ ደግሞ የህዳሴውን ግድብ ግንባታ ፍጹም አንቃወምም። አሜሪካም በየቀኑ ኢትዮጵያን ለማሳመን እየሞከረች ነው፣ ምንም እንኳን ባይሳካም ቅሉ። የሚገርማችሁ ነገር ከመጀመሪያው ጀምሮ የኢትዮጵያን ሐሳብና መግለጫ ስናይ የተለጠጠ ጉዳይ ነበር። ኢትዮጵያ ፍላጎቷ በእያንዳንዱ ስብሰባችን ላይ ያለምንም የመጨረሻ ስምምነት ሳንስማማ እንድንቀጥል ነው። ኢትዮጵያ ውይይት እንጂ ስምምነት የምትፈልግ አትመስልም በማለት ሐሳን ለ Daily News Egypt ይገልጻል። ሐሳን እንዲህ ሲልም ይጠይቃል። ያለምንም መፍትሄ ኢትዮጵያ ግድቡን በሚቀጥለው ሰኔ በውሃ ትሞላ ይሆን? ምናልባት ምርጫው በነሐሴ እስከሚካሄድ እየጠበቀች ሊሆንም ይችላል። ግን ኢትዮጵያ አትታመንም። እግረ መንገዷን ግብጽ ከአሜሪካ ጋር ምን እየተመካከረች እንደሆነ እያጤነች ነው። በኢትዮጵያ ምድር ዝናብ ግንቦት መጨረሻ ላይ መዝነብ ይጀምራል። ያን ጊዜ ኢትዮጵያ ግድቧን ትሞላለች። አለቀ። የግብጽ ጉዳይ ገደል ይገባል ማለት ነው። በአባይ ጉዳይ ላይ ዋሽንግተን በኢትዮጵያ ላይ ተጽዕኖ ለማድረግ ወሳኝ ሚና አላት፣ ፍላጎቱ ካላት ማለቴ ነው። ነገር ግን የአሜሪካ የውጭ ጉዳይ ሚኒስትሩ ፖምፒዮ ኢትዮጵያን በጎበኙ ጊዜ መናገር የፈለጉት ነገር አሜሪካ በሁሉም ሀገሮች ላይ ጣልቃ መግባት ሆነ ጫና ማሳደር አትፈልግም። ከዚህ ይልቅ አሜሪካ የሁሉንም ሀገራት ፍላጎት ለማሟላት የቻለችውን ያህል ታደርጋለች ብለው ነው ወደ አሜሪካ የተመለሱት በማለት የቀድሞ የግብጽ ባለስልጣን ፖምፒዮን ኮንኗቸዋል። የግብጽ ማህበራዊ መገናኛ ብዙሃን ባለሙያዎች በበኩላቸው ኢትዮጵያ አሁን አልፈርምም ያለችው ነገር የሚጠበቅ ነው፣ ይሄ አዲስ ነገር አይደለም እያሉ ነው። ኢትዮጵያ ዓላማዋን ፍላጎቷን የማያሟላ ነገር ካጋጠማት ገሸሽ ማለት ወይም ከስምምነት ማፈንገጥ ስራዋ ነው። ይሄ የሚያሳየው ደግሞ በግልጽ ኢትዮጵያ ግድቧን ከሞላች በኋላ እስማማለሁ ለማለት ነው። በሌላ አነጋገር ኢትዮጵያ ግድቤን ገንብቼ ሳልጨርስ አልስማማም እያለችን ነው። በተጨማሪም በአሁኑ ሰዓት የኢትዮጵያ መንግስት ጫና ላይ ነው ያለው ማለት ይቻላል። የኢትዮጵያ ሕዝብ የአሁኑን የሶስቱ ሀገራት ስምምነት ውድቅ እንዲሆን በመንግስት ላይ ከፍተኛ ግፊት እያደረጉ ነው። ለዛም ነው በአሜሪካ ውስጥ ስምምነቱ እንዳይፈረም የሆነው በማለት ግብጾች ቅሬታቸውን በ social media ላይ አስቀምጠዋል። Daily News ዘገባውን ይቀጥላል። በኢትዮጵያ ማህበራዊ መገናኛ ወይም social media ላይ #ItIsMyDam ወይም ግድቡ የኔ ነው በሚል ሐሳብ የኢትዮጵያ ሕዝብ የመንግስቱን ውሳኔ እንደሚደግፉ በትዊተር፣ በፌስቡክና በመሳሰሉት እያዞሩት ይገኛሉ። የኢትዮጵያ ሕዝብ አሜሪካ ኢትዮጵያ ላይ ጫና እያሳደረች ነው ብለውም ያምናሉ። ይህ ብቻ አይደለም፣ ኢትዮጵያውያኖች አሜሪካ ከግብጽ ጎን ነች ብለው ያስባሉ እያሉ ሐሳባቸውን ግብፃውያን በ social media ገልጸዋል በማለት Daily News Egypt ዘግቧል። ዘገባው የሱዳንንም ጉዳይ ጨምሯል። የሱዳኑ አህመድ አልሙፍቲ ይላል መጽሔቱ በዘገባው የናይል ተፋሰስ ሀገራት አደራዳሪ ኮሚቴ ነው። ይህ ሰው በሱዳን ለረዥም ጊዜ የናይል ጉዳይ ህጋዊ አደራዳሪ እንደሆነ ይታወቃል። አሁን ግን ከአደራዳሪነቱ ራሱን አግልሏል። ይህ የሱዳን ዜግነት ያለው ግለሰብ በሰሞኑ የኢትዮጵያና የግብጽ ጉዳይ ላይ እንዲህ ሲል ሐሳቡን ገልጿል በማለት መጽሔቱ የግለሰቡን ሐሳብ አስፍሯል። አልሙፍቲ የአሜሪካው የኢኮኖሚ ሚኒስትር ምኑሺን ኢትዮጵያን የጎበኘው ስምምነቱን ኢትዮጵያ እንድትቀበል ጫና ለማሳደር ሳይሆን አይቀርም በማለት ሐሳቡን አስቀምጧል። ምኑቺን ይላል ሙፍቲ፣ ይህ ስምምነት የግብጽ፣ የሱዳን ወይም የኢትዮጵያ ሳይሆን የአሜሪካ ነው በማለት ኢትዮጵያ እንድትፈርም አሳስቦ ነበር።
ይሁን እንጂ ግብጽ በስምምነቱ ሰነድ ላይ ስትፈርም ኢትዮጵያ አልፈረመችም በማለት ሙፍቲ ሐሳቡን ይገልጻል። ሙፍቲ የአሜሪካ የውጭ ጉዳይ ሚኒስትርም ወደ አዲስ አበባ የሄደው በኢትዮጵያውያን ላይ ግፊት አድርጎ ለማስፈረም ነበር በማለት አሜሪካ በኢትዮጵያ ላይ ያደረገች ያለችውን ጣልቃ ገብነት ተችቷል። የሱዳኑ እውነተኛ አደራዳሪ ሙፍቲ ሐሳቡን ሲቀጥል አዲስ አበባ ማንኛውም አይነት ስምምነት አሁን የመፈረም ሐሳብ የላትም ብዬ ገምታለሁ። ውሃው የነሱ ነው፣ መብታቸውም ነው። አሜሪካ ግን ኢትዮጵያ እንድትፈርም ግፊት እያደረገችባት ነው። አሜሪካ በዚህ ግፊቷ ከቀጠለች ኢትዮጵያ የስምምነቱን ሂደት ትፈጽማለች ብሎ ለማሰብ ይከብዳል። ፖምፔዮም በቅርቡ ከአዲስ አበባ የተመለሰው የስምምነቱን ሰነድ ሳያስፈርም ነው። ኢትዮጵያ ምናልባት ልትፈርም የምትችለው የመጀመሪያውን የግድቡን የውሃ ሙሊት ከጨረሰች በኋላ ሊሆን ይችላል በማለት የጎረቤታችን ሱዳን የቀድሞ አደራዳሪ ሽማግሌ ሙፍቲ ለግብፁ ዴይሊ ኒውስ ተናግሯል። ዴይሊ ኒውስ ኢጂፕት በዘገባው ላይ በ2015 ኢትዮጵያ፣ ሱዳንና ግብጽ የተፈራረሙት ፊርማ ትልቅ ስህተት ሲሆን ግብጽና ሱዳን በዚህ ላይ ሊታረም የማይችል ስህተት ሰርተዋል በማለት ይወቅሳል። ግብጽ የኢትዮጵያ ግድብ የውሃ ክፍፍሉ ላይ ጉዳት የሚያመጣና የሀገሪቷን ደህንነት አደጋ ላይ የሚጥል ነው ብላ ታምናለች ብሏል። መጽሔቱ ሐሳቡን ሲቋጭ እንደ ብዙ የሙያተኞች ገለጻ የሱዳን ቦታ የሚመስለው የባለቤትነት ሳይሆን የአደራዳሪነት ነው ሲል ሱዳንን ይወቅሳታል። ወደ ሌላኛው የግብጽ ሚዲያ ስናልፍ ደግሞ አህራምንና ኢጂፕሽያን ኤፍኤምን እናገኛለን። እነዚህ ሚዲያዎች በዘገባቸው የግብጽ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ በአባይ ጉዳይ የአረብ ሀገራት ሱዳንንና ግብፅን ማገዝ አለባቸው ሲሉ ለአረብ ሀገራት ጥሪ አቅርበዋል በማለት ዘግበዋል። ሳሜህ ሹክሪ ይህንን ጥሪ ለአረብ ሊግ ያቀረቡት ደግሞ 153ኛው የአረብ ሊግ ስብሰባ ከመካሄዱ በፊት ነው። ስብሰባው የተካሄደው ሮብ ሲሆን የግብጽ መንግስት በካይሮ በተካሄደው 153ኛ የአረብ ሊግ ሀገራት የሚኒስትሮች ስብሰባ ላይ በህዳሴ ግድብ ድርድር ዙሪያ የሊጉ አባል ሀገራት ከሱዳንና ከግብጽ ጎን እንዲሆኑ የሚጠይቅ የውሳኔ ሐሳብ አቅርቧል። ሱዳን በበኩሏ በግብጽ በኩል የቀረበውን የአረብ ሊግ ድጋፍ የውሳኔ ሐሳብ ውድቅ አድርጋለች። ስሟም ከዚህ ጋር ተያይዞ እንዲነሳ እንደማትፈልግ በይፋ ያስታወቀችው ሱዳን የውሳኔ ሐሳቡ ብሔራዊ ጥቅሟን የሚጎዳ እንደሆነም ገልጻለች። የአረብ ሊግ ሀገራት በኢትዮጵያ ህዳሴ ግድብ ድርድር አለመግባባት ውስጥ ጣልቃ እንዳይገቡም ፍላጎቷ መሆኑንም ሱዳን ገልጻለች። ይህን መጥፎ ዜና የሰሙት ግብጾች ታዲያ የራሷን ጥቅም አሳልፋ የሰጠች የዋህ ሀገር ብለዋታል። ያሏትን ቢሉም ግን የአረብ ሊግ ሀገራት የህዳሴ ግድብን በተመለከተ የግብፅን አቋም በመደገፍ ያወጣውን የውሳኔ ሐሳብ ሱዳን ውድቅ ማድረጓ ተነግሯል። የግብፁ ግዙፍ ሚዲያ አህራምም ጉዳዩን ሲዘግብ የአረብ ሊግ ኢትዮጵያ በናይል ወንዝ ላይ እየገነባች ባለችው ግዙፍ ግድብ ምክንያት በተነሳው ውዝግብ ሱዳንንና ግብፅን እንዲረዳ ባቀረበችው የውሳኔ ረቂቅ ላይ ጥርጣሬዋን ገልጻለች ብሏል። ባለፈው ሳምንት አዲስ አበባ በአሜሪካ አስተናጋጅነት በግዙፉ የ hydro power ፕሮጀክት ላይ የመጨረሻ ስምምነት ላይ ለመድረስ በዋሽንግተን የተዘጋጁት ድርድሮች ላይ አዲስ አበባ ሳትገኝ ከቀረች በኋላ በካይሮና በኢትዮጵያ መካከል በታላቁ ህዳሴ ግድብ ዙሪያ ያለው ውጥረት ጨምሯል ብሏል በዘገባው። ይኸው የአህራም ዘገባ ጨምሮ እንደሚለውም ለአረብ ሊግ ስለቀረበው የውሳኔ ረቂቅ የሱዳን ወገን ቀድሞ መረጃው ደርሶት እንደነበርም ገልጿል። ይህ ረቂቅ ለግብፅና ሱዳን የውሃ መብቶች መጠበቅ ድጋፍ እንዲያደርጉ ልዩ ትኩረት እንዲሰጥ ተደርጎ የተረቀቀ መሆኑንም ከምንጮች አግኝቻለሁ ይላል። ምንጮቹ አሉት እንዳለውም ምንም እንኳን ሁሉም የአረብ ሀገሮች ግብፅ ላቀረበችው ለዚህ ረቂቅ ድጋፍ ቢያሳዩም ሱዳን ግን ምንም አይነት በጎ ምላሽ አላሳየችም። ይልቁንም ስሜ ከዚህ ውሳኔ ላይ እንዳይካተት ስትል ጠይቃለች በማለት ዘግቧል። ይህ ውሳኔ ለእኔ ጥቅም የቆመ አይደለም ከማለቷን በተጨማሪ ውሳኔው በአረብ ሀገራትና በኢትዮጵያ መካከል ፍጥጫን ሊያስከትል ይችላል የሚል ስጋት እንዳላትም አልሸሸገችም። ሱዳን ጨምራም መላው የአረብ ወገን በዚህ ውዝግብ ውስጥ እጁን ሊያስገባ እንደማይገባ ሐሳቧን ገልጻለች። ይህ የውሳኔ ረቂቅ ረቡዕ ዕለት በተደረገው የሚኒስትሮች ስብሰባ ላይ ሱዳን በይፋ እንደማትደግፈው የገለጸችው ይህ የውሳኔ ረቂቅ ያለምንም ማሻሻያ ተቀባይነት አግኝቷል። የመጨረሻው የድርድር ዙር ላይ ኢትዮጵያ ሳትገኝ መቅረቷ አውቃ ድርድሩን ለማሰናከል ያደረገችው ነው በማለት ግብጽ መክሰሷ የሚታወስ ነው። ኢትዮጵያ በበኩሏ በጉዳዩ ላይ ለመምከር ተጨማሪ ጊዜ ያስፈልገኛል ማለቷንና ምንም እንኳን ስለ አሰራሩና አሞላሉ ያልተፈቱ ጉዳዮች ቢኖሩም የግድቡን የውሃ ሙሌት ከግንባታው ጎን ለጎን ማስኬድ እጀምራለሁ ማለቷንም አህራም በዘገባው አስታውሷል። ይኸው ዘገባ ወደ መቋጫው ኢትዮጵያ ግዙፉ ፕሮጀክት የአፍሪካ ታላቋ የኃይል exporter ያደርገኛል ብላ ተስፋ ታደርጋለች። ካይሮ ግን ይህ በኢትዮጵያና በሱዳን ድንበር አካባቢ እየተገነባ ያለው ግድብ ዋነኛው የጨው አልባ ውሃ ምንጬ ከሆነው ከአባይ የማገኘውን የውሃ መጠን በከባድ ሁኔታ ይቀንስብኛል ብላ ትሰጋለች በማለት በሁለቱ ሀገራት በአባይ ዙሪያ ያለውን ስሜት ጠቆም አድርጓል። ከዚሁ ጋር በተያያዘ መረጃ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ማክሰኞ ዕለት ከሀገሪቱ ከፍተኛ የጦር አዛዦች ጋር ውይይት አድርገው ነበር። ውይይቱ ትኩረቱን አድርጎ የነበረው በሀገሪቱና አካባቢው የጸጥታና የደህንነት ጉዳይ ላይ ነበር። በተለይም ከአሸባሪዎች ጥቃት ጋር በተያያዘ የሀገሪቷን ደህንነትና ጸጥታ ከማስጠበቅ አንጻር ሰፊ ውይይት እንዳደረጉ ነው የተሰማው። ጉዳዩ ይህ ሆኖ ሳለ በሀገራችን ኢትዮጵያ የሚገኙ አንዳንድ የማህበራዊ ሚዲያ ተጠቃሚዎች በጉዳዩ ላይ የተዛባና ሐሰተኛ መረጃ እያሰራጩ ነው። ግብጽ በህዳሴው ግድብ ምክንያት ኢትዮጵያን ልትወጋ ነው፣ ጥቃት ልትፈጽም ነው በሚል የሚሰራጩት መረጃዎች ከእውነታው የራቁና የመረጃ ምንጭም የሌላቸው ናቸው። ሰላም ለሀገራችን ይሁን። ግድቡ የኔም ነው።